ሰላም ውድ ቤተሰቦቼ፣ Unexpected Feeling በክፍል 3 ተመልሷል። እስከ ቪዲዮ ፍጻሜ አብራችሁኝ ስትቆዩ ቻናሉን subscribe በማድረግና የደወል ምልክቷን በማብራት ቤተሰቡን ተቀላቀሉ። ክፍል 3 የሚጀምረው ሩሃን ከእንቅልፏ በረሃብ ምክንያት የሆዷ ድምፅ ስላስቸገራት ስትነሳ እያየን ነው። አቶ ጋኦ የሩሃንን መነሳት ስላወቀ የከፈተውን መሳቢያ ዘግቶ ወደ ሩሃን አጠገብ በመሄድ ምግብ ማብሰል ይጀምራል። ሩሃንም ምን እንደሚያስብ፣ ባሏ ምን አይነት ነገር ትቶ ሊሆን እንደሚችል ስትጠይቀው አቶ ጋኦ ምናልባት ከተበደረው ብር ጋር የተያያዘ ነገር ሊሆን እንደሚችል ይነግራታል። በማግስቱ ጠዋት ሩሃን አቶ ሊያንግን የቀረጸችውን ቪዲዮ እያየች መረጃዎችን ስትፈልግ አቶ ጋኦ ከኋላዋ መጥቶ ቪዲዮውን ሊያይ ሲሞክር ሩሃን ከቴሌቪዥኑ ጋር አገናኝተው ማየት እንደሚችሉ ተናግራ ከቴሌቪዥኑ ጋር ታገናኘዋለች። አቶ ጋኦም ቪዲዮውን ካየ በኋላ አቶ ሊያንግና ባሏ ዩኒንግ ከደንበኛ ጋር ለመገናኘት ሄደዋል የሚለውን ነገር እንደማይዋጥለትና በዛን ቀን ለየት ያለ ነገር አይታበት ከሆነ ብሎ ይጠይቃታል። ሩሃንም በዛን ጊዜ የተፈጠረውን ነገር በሙሉ እንግዳ እንደሆነ፣ የባሏ ሁሉም እቃ በአደጋው ምክንያት ከጥቅም ውጪ እንደሆኑ፣ ይሄ ደግሞ አጠራጣሪ እንደሆነ፣ አቶ ሊያንግ ቤቷ ውስጥ ምን እየፈለገ እንደሆነ፣ የመኪና ማቆሚያ ውስጥ የነበረው ሌላኛው ሰው ማን ሊሆን እንደሚችል፣ አሁን የባሏ ሞት ቀላል እንዳልሆነ እንደገባት፣ ባሏ አደጋ በደረሰበት ቦታ በፍጥነት በመንዳት በፍጹም አደጋ ሊደርስበት እንደማይችል፣ እሷም ይሄንን እንደሞከረችው ስትናገር አቶ ጋውም በፖሊስ ስራ ጣልቃ በመግባት ብዙ ባታስብ እንደሚሻላት፣ ሳይመሽ ከመኪና ማቆሚያው መኪናውን ማምጣት ከቻሉ እንዲሞክሩ ይነግራታል። ሩሃንም ልብሷን ልትቀይር ስትገባ የባሏ ዘመዶች በሯን ስላንኳኩ ሩሃን ተመልሳ በበሩ ቀዳዳ ስታይ ስላልታዩት አቶ ጋኦ በሩን ይከፍተዋል። የባሏ ዘመዶችም ተሰብስበው የመጡት የጋንግን ገንዘብ እንድትሰጠው እንደሆነ ሲናገሩ ሩሃን የምትሰጣቸው ገንዘብ ስለሌላት ፖሊስ እንዲዳኛቸው ብላ ለፖሊስ ልትደውል ስትል እራሱ ጋንግ ያስቆማታል። በዚህ ሰዓት የሩሃን ባል እህት ሼንጊዩ ስለመጣች ባሏ ነገሩን አለባብሶ ይዟት ሊሄድ ሲል ሚስቱ ሼንጊዩ ሁሉንም ነገር ጠይቃው 1 ሚሊዮን ዩዋን ወንድሟ ዩኒንግ መበደሩን ስለነገራት ከየት አምጥቶ እንዳበደረው አፋጣ ስለጠየቀችው ባሏ ጋንግም የሚናገረው ነገር ስለሌለው ወንድሟ ዩኒንግ እንዳልተበደረው፣ በብሩ invest አድርጎ እንዳልተሳካለት፣ አሁን የሰሩት ገንዘብ በሙሉ እንደጠፋ፣ ቤቱንም አስይዞ ስለተበደረ መክፈል ካልቻሉ ቤታቸውም እንደሚወሰድ፣ ሩሃን ገንዘብ ስላላት እንድታበድራቸው ከዛም ብሩን ሲያገኙ እንደሚከፍሏት ይነግራታል። ሼንጊዩም ተናዳ ወደ ሩሃን ቤት ገብታ ባሏ ጋንግ እየዋሸ እንደሆነ፣ ገንዘቡን ራሱ ተበድሮ እንደከሰረ ስትናገር ሁሉም አፍረው ከሩሃን ቤት ሲወጡ ሼንጊዩ ወደ ሩሃን አጠገብ ተጠግታ በባሏና በእናቷ ስም ይቅርታ ጠይቃት ከቤቷ ትወጣለች። አቶ ጋኦ ከሩሃን ጋር ከወጣ በኋላ እስር ቤቱ ጋር ያገኛቸውን አክስትና ልጅ ለማግኘት ሲሄድ ሕፃኗ ከክፍል ጓደኛዋ ጋር ተጣልታ ስለፈነከተችው አክስትየው ተናዳ ይቅርታ እንድትጠይቅ ስትጮህባት ሕፃኗ ጥፋቷ ስላልሆነ ይቅርታ እንደማትጠይቅ ስለመለሰችላት አክስቷን በድጋሚ ስለመታቻት አቶ ጋኦ መሃል ገብቶ ሊያረጋጋት ይሞክራል። ግን የተመታው ሕፃን ቤተሰቦች እናቷ አባቷን እንደገደለች ደጋግመው ስለተናገሩ ጸብ ሲፈጠር አቶ ጋኦ ሰውየውን ይዞ ከወጣ በኋላ አንድ ክፍል ውስጥ አስገብቶ ስለደበደበው ሰውየው ከነቤተሰቡ ይቅርታ ጠይቋቸው ይሄዳል። ሩሃን ብቻዋን ብዙ ዕቃ ስታጥብ አብራት የምትሰራዋ ሴት በስልኳ ቪዲዮ እያየች ትዝናናለች። ሩሃን ስራዋን ጨርሳ ወደ ቤቷ ከገባች በኋላ የባሏ የጥናት ክፍል ውስጥ መድኃኒት ስላገኘች ለአቶ ጋኦ ደውላ የጥናት ክፍል ውስጥ ያደረ ቀን መድኃኒት ቤቷ ጥሎ ከሆነ ብላ ስትጠይቀው አቶ ጋኦ መድኃኒቱ የሱ እንዳልሆነ ስለመለሰላት ያጠበችውን ልብስ ስታሰጣ ጋንግ ብር የተበደራቸው ዱርዬዎች ቤቷ መጥተው ከብድሩ ተቋም እንደመጡ፣ የሰጧትን ገንዘብ የምትመልስበት ጊዜ እንዳለቀ ሲነግሯት አቶ ጋኦ ስለመጣ በግድ ሰው ቤት በህገ ወጥ መንገድ መግባት ከ3 ዓመት በላይ እንደሚያሳስራቸው፣ ለአሁኑ ወንጀል እንደሰሩ ቢያውቁም እንዲሄዱ እንደፈቀዱላቸው ይነግሯቸዋል። በዚህ ሰዓት ፖሊሶች ስለመጡ ዱርዬዎቹና አቶ ጋኦ መኝታ ቤት ገብተው ይደበቃሉ። ሩሃንም ለመርማሪዎቹ በሩን ስለከፈተችላቸው ከመርማሪዎቹ መካከል አንዱ Officer ቼን አቶ ሊያንግ ከ2 ቀናት በፊት ወደ ቤቷ ለምን እንደመጣ ይጠይቃታል። ሩሃንም የባሏ እቃዎች እሱ ቢሮ ስለነበር እሱ ሊሰጣት እንደመጣ፣ ብዙ ሰዓት ካወሩ ከተጫወቱ በኋላ የባሏ መኪና የት እንደቆመ እንደጠየቃት፣ አቶ ሊያንግ ከሄደ በኋላ ደግሞ እሷም ወደ መኪና ማቆሚያው ጋር የባሏን ቦርሳ ለመፈለግ እንደሄደ፣ መኪናው በጣም አደጋ ስለደረሰበት ቦርሳውን ውስጥ ማግኘት ስላልቻለች ወደ ቤቷ እንደተመለሰች ትነግራቸዋለች። ፖሊሶቹ ምርመራቸውን ጨርሰው ሊወጡ ሲሉ መኝታ ቤት ውስጥ ከተደበቁት ዱርዬዎች መካከል አንዱ የአቶ ሊያንግ እግር አደናቅፎት ሊወድቅ ሲል ድምፅ ስላወጣ ፖሊሶቹ በሰሙት ድምፅ ተመልሰው ቤቷ ውስጥ ሌላ ሰው እንዳለ ይጠይቋታል። ሩሃንም ቤቷ ውስጥ ሰው እንደሌለ፣ ግን መኝታ ቤቷ ውስጥ ቲቪ መከፈቱን፣ የቤቷ የኢንተርኔት access መበላሸቱን፣ ሲፈልግ ብቻ እንደሚሰራ ነግራ የመኝታ ቤቱን በር ከፈት አድርጋ ታሳያቸዋለች። ፖሊሶቹም አምነዋት ከቤቷ ከወጡ በኋላ አቶ ጋኦ የወደቀውን የሩሃን የምትሰራበትን የሆቴሉን ዩኒፎርም አይቶ እርጥብ ልብስ ቁም ሳጥኗ ውስጥ ለምን እንደምታስቀምጥ ይጠይቃል። ሩሃን ዩኒፎርሙን ተቀብላ መልሳ ቁም ሳጥን ውስጥ ታስቀምጠዋለች። ምሽት ላይ አቶ ፋንግ ወይዘሮ ሼንን ስላገኛት ወይዘሮ ሼን ለምን እንደመጣ፣ ሁሉም አንድ ላይ እንደሆኑ፣ አንድ ላይ ችግሮችን ማለፍ እንዳለባቸው ስለነገረችው አቶ ፋንግ መጠጡን በደስታ አብሯት ይጠጣል። አቶ ጋኦ ከሰላዮቹ ጋር ከተገናኘ በኋላ ሩሃን ያገኘችው መድኃኒት ምናልባት የባሏ ሊሆን እንደሚችል፣ በሽታውን ከሩሃን ሊደብቃት የቻለበት ምክንያት ሊኖረው እንደሚችል ሲናገር ከሰላዮቹ አንዱ ምናልባት ሩሃን የሆነ ነገር ደብቃ ቢሆንስ ብሎ ሲጠይቀው አቶ ጋኦም ግራ ይጋባል። ወዲያውም የሩሃን ዩኒፎርም ላይ ወዳየው ሆቴል ሄዶ ሩሃን ሳታየው እቃ ስታጠብ ያያታል። እስከ ማታ ጠብቋት ከስራ ስትወጣ እራት ከበሉ በኋላ ሌላ ስራ ስላለበት በእሷ ጉዳይ ፍርድ ቤት አብሯት እንደማይቀርብ ተናግሮ ዳኛው ይጠይቃታል ብሎ ያሰበውን ነገሮች ከጠየቃት በኋላ ሩሃን አሁንም ብሩ ወይንም የባሏ የሆነ ማስረጃ እሷ ጋር አለ ብሎ ስላሰበ ተናዳ ጥላው ልትሄድ ስትል አቶ ጋኦ መዋሸት እንደማያስፈልጋት፣ ራሷን ለማኖር ዝቅ ብላ ከምትሰራ የምትፈልገውን ነገር ሁሉ እሱ እንደሚያሟላላት፣ የሚያስፈልገው የእሱ ፍቅረኛ መሆን ብቻ እንደሆነ፣ ይሄንን የሚያደርገው ደግሞ ስለሚወዳት እሷን ለመጠበቅ እንደሆነ ተናግሮ ሲስማት ሩሃን አቶ ጋኦን ከላይዋ ላይ ገፍትራው በጥፊ ከመታችው በኋላ እንደዚህ ሊያዋርዳት ምንም መብት እንደሌለው ትነግረዋለች። አቶ ጋኦ ሰላዮቹ ጋር ከደረሰ በኋላ ስራውን እንዳቆመ፣ ያወጡትን ወጪ በሙሉ ከነኪሳራው እንደሚከፍል ተናግሮ ሻንጣውን ይዞ ይወጣል። ሩሃን ግራ በሚያጋባ መልኩ ወደ አንድ ስልክ መደወያ ገብታ በወረቀት የጻፈችውን ቁጥር ተጠቅማ ልትደውል ካለች በኋላ መለስ ብላ ወደ ባንኩ ገብታ ስልክ እንድታስደውላት አድርጋ ተቻኩላ ከባንኩ ትወጣለች። ወደ ስራም ከገባች በኋላ ብዙ ሰው ስለበዛባቸው የሆቴሉ ባለቤት ዩኒፎርሟን ቀይራ አስተናጋጆቹን እንድትረዳ፣ ካልፈለገች ዩኒፎርሙን አውልቃ ስራውን እንድትለቅ ስለነገራት ሩሃን ዩኒፎርሟን ቀይራ ማስተናገድ ትጀምራለች። አቶ ጋውም ተደብቆ ሩሃንን ስታስተናግድ ያያታል። ወደ ቤቷም ከተመለሰች በኋላ አቶ ጋኦ ወደ ቤቷ መጥቶ ይቅርታ ቢጠይቃትም ሩሃን ግን ስለረዳት አመስግና በሯን ልትዘጋ ስትል አቶ ጋኦ እንድታስገባው ከታገላት በኋላ ሊሰናበታት እንደመጣ ይነግራታል። ሩሃንም እሱ ስራ ስለሚበዛበት ሌላ ጠበቃ እንደምትፈልግ ነግራው በሩን ትዘጋዋለች። ወዲያውም አቶ ጋኦ የሄደ መስሏት ተቻኩላ ወደ ባንኩ ስለሄደች አቶ ጋኦ ተከትሏት አጠገቧ ባንክ ቤት ውስጥ ይቀመጣል። እሷም አቶ ሼላንግ ነው ብላ ያሰበችውን ሰው ፊት ለፊት ታሳየዋለች። አቶ ሼላንግ ነው ብላ ያሰበችውን ሰው በአቶ ጋኦ መኪና ሲከታተሉት ወደ ፋብሪካው ሲገባ ያዩታል። ከፋብሪካው ሲወጣ ጠብቀው ተከትለው ወደ መኪናው በመግባት ሩሃን ባሏ ዩኒንግን እንደሚያውቀው ስትጠይቀው አንድ ሰው በአካባቢው መኪና ውስጥ ተቀምጦ በማዳመጫ ሲያዳምጣቸው ይታያል። አቶ ሼላንግ ነው የተባለው ሰውም ባሏ ወደ 13 ሚሊዮን ዩዋን የሚሆን ብር ወደ አካውንቱ ያስገባው እቃ ገዝቶ እንደሆነ ሲናገር አቶ ጋኦ ለነሱ ማረጋገጥ እንደሌለበት ግን ለፍርድ ቤቱ እንደሚያረጋግጥ ይነግረዋል። አቶ ሼላንግ የተባለው ሰውም ፈርቶ የእሱን ስም ተጠቅመው አካውንት እንደከፈቱ፣ ስለ ብሩ ምንም እንደማያውቅ ይነግራቸዋል። ሩሃንም ከባሏ ጋር እንዴት እንደተዋወቁ፣ ለምን የእሱን አካውንት ገንዘብ ለማስተላለፍ ሊጠቀሙበት እንደፈለጉ ስትጠይቀው አቶ ሼላንግ ነው የተባለው ሰው ከባሏ ጋር ምንም ግንኙነት እንደሌለው፣ የእሱን አካውንትም የሚጠቀመውን ሰው እንደማያውቀው ተናግሮ ሰውየውን በምልክት ካስረዳቸው በኋላ ቀጠል አድርጎ የአያቱ ስም ኪን እንደሚባል ይነግራቸዋል። አቶ ሼላንግ ከነሩሃን አጠገብ ከሄደ በኋላ ከቆሻሻ መጣያ ውስጥ በፔስታል የተጠቀለለ ብር ስላገኘ ከስልክ ውስጥ ሲሙን አውጥቶ ከሰበረ በኋላ መኪና ውስጥ ገብቶ የለበሰውን artificial ፀጉር አውልቆ ፈገግ ብሎ ይሄዳል። አቶ ጋኦ በተደጋጋሚ ላጠፋው ጥፋት ሩሃንን ይቅርታ ስለጠየቃት ሩሃን ይቅርታ አድርጋለታለች። ምሽት ላይ ሩሃን ስዌንን አግኝታት ከአቶ ጋኦ ጁን ጋር የተፈጠረውን ሁሉንም ነገር ትነግራታለች። በሌላ በኩል አቶ ጋኦ ባንክ ውስጥ ያገኙት ሰው ሼላንግ አለመሆኑን ስላወቀ ምርመራ ጀምሯል። አቶ ጂያንም ወደ ሩሃን ቤት ሊጠይቃት አስመስሎ ከመጣ በኋላ ወደ ቤቷ የመጣው ስለ ክሱ ሊጠይቃትና የሚያስፈልጋት ነገር ካለ ድርጅቱ ሊያደርግላት እንደሚችል ተናግሮ ነገሮች እንዴት እየሄዱ እንደሆነ ካጣራ በኋላ ከቤቷ ወጥቶ ይሄዳል። የአቶ ጋኦ ሰላይ አቶ ሼላንግ ነው የተባለውን ሰው አግኝቶ አቶ ሼላንግ እንዳልሆነ ካወቀ በኋላ አቶ ሼላንግን እንደሆነ እንዲያስመስል ማን እንዳዘዘው ይጠይቀዋል። ሰውየውም አንዲት ሴት ደውላ ይሄንን ስራ ከሰራላት 5000 ዩዋን እንደምትሰጠው እንደነገረችው፣ ሲሙንም እሷ እንደሰጠችው ይነግረዋል። ምሽት ላይ አቶ ጋኦ ሩሃንን ከስራ ስትወጣ ተከትሏት እቤቷ በራፍ ላይ የባንኩን ወረቀት ሲሰጣት ሩሃን ቤት እንዲገባና እንዲነጋገሩ ስለነገረችው ወደ ቤቷ ገብቷል። ሩሃን ፖሊስ የባሏን ቦርሳ አቶ ሊያንግ መኪና ውስጥ እንዳገኘውና በድንገት የባሏን ቦርሳ ለምን መፈለግ እንደጀመረች ስለጠየቋት ቤቷ ተሰብሮ እንደነበረ ለፖሊሶቹ መናገሯን፣ የእሱን ስም ግን እንዳላነሳችና መሄዱን ለስዌን ስለነገረቻት የመሸኛ እራት ልታዘጋጅለት እንደምትፈልግ ስትነግረው አቶ ጋኦ ካሁን በኋላ እንደማይሄድ ቆይቶ እሷን ለመርዳት እንደወሰነ ይነግራታል። ሩሃንም ስለመሸ እንዲሄድ ስትነግረው አቶ ጋኦ በመካከላቸው ምንም ነገር እንዳይፈጠር አለመገናኘታቸው ጥሩ እንደሆነ ተናግሮ ከቤቷ ከወጣ በኋላ ወደ ሼላንግ ፋብሪካ ሄዶ ዘበኛውን በዘዴ አጥምደውት ስለ ሼላንግ ለማወቅ ይሞክራሉ። ሩሃን አቶ ፋንግን አግኝተው ስለ ባሏ የካሳ ክፍያ ካወራት በኋላ የባሏን ንብረቶች ለማንም ዝም ብላ ማሳየት እንደሌለባት፣ ስራ ከሰራች ስለቆየች በማህበረሰቡ መካከል በስራ ጉዳይ ያለውን እውነታ እንደማታውቅ፣ አንዳንድ ሰዎች ጓደኛ ቢሆኑ እንኳን ማስረጃ እንደሚሸጡ ከነገራት በኋላ እርዳታ ከፈለገች እንድትደውል ነግሯት ይሰናበታታል። ሩሃንም ከቢሮ ስትወጣ ወይዘሮ ሼንን ጨምሮ ሌሎች የባሏን የስራ ባልደረቦች ብታገኝም ሌሎቹን ሰላም ብላ ወይዘሮ ሼንን አልፋት ከሄደች በኋላ ጓደኛዋ ስዌንን ታገኛታለች። ስዌንም ያላትን መረጃ በሙሉ ኮፒዎቹን ስለጠየቀቻት ሩሃን ስለ ዩኒንግ ምን እንዳጣራች፣ ሌላ የሰራው ወንጀልም ካለ ብላ እንድትነግራት፣ ግን የስራዋ ሕግ ስለማይፈቅድላት እንደማትነግራት፣ ደጋግማ ከሷ ማስረጃዎችን በሙሉ ለምን እንደምትጠይቃት፣ ሁሌ ቤት ውስጥ ስለምትቀመጥ ምንም የማታስብ አድርጋ ለምን እንደምትቆጥራት፣ ከዚህ በኋላ ዩኒንግን መመርመር እንደማትፈልግ ተናግራ በተቀመጠችበት ትታት ትሄዳለች። ስዌንም ተከትላት እንድታዳምጣት ስትናገር ሩሃን መኪናዋን አስነስታ ስለሄደች ያን ሸዋ ሜዳ ላይ መጮህ ትታ ወደ ቢሮ ገብታ እንድታናግረው ተናግሮ ቢሮ ይዟ ከገባ በኋላ ጥሩ ነገር ብትሰራም ሩሃን እንዳልተረዳቻት፣ ስለዚህ ለምን መርዳቷን እንደማታቆም ሲነግራት ስዌን እያለቀሰች እሷን መርዳት የማታቆመው የኮሌጅ ተማሪ እያሉ ኩላሊቷን የሰጠቻት እሷ ስለሆነች፣ ይሄንን ሁሉ ነገር የምታደርገው ስለ ዩኒንግ ሁሉንም ነገር እንድታውቅ ፈልጋ እንጂ ሌላ ምንም ነገር አስባ እንዳልሆነ፣ ሩሃን ግን እንደከሰሰቻት ትነግረዋለች። በሌላ በኩል ሩሃን አቶ ጋውን ስላገኘችው አቶ ጋዎ ልደቱ ስለሆነ አብራው እንድታከብር ቢጠይቃትም ሩሃን አብራው ማክበር እንደማትችል ስለነገረችው ከመኪናው ስጦታ ብቻ ሊሰጣት እንደሚፈልግ እየነገራት ሩሃን ጥላው ትሄዳለች። ምሽት ላይ ስራ ከገባች በኋላ የአቶ ጋዎ ጓደኛ በአቶ ጋዎ ስልክ ደውሎ ስለሰከረ መንገድ ዳር መተኛት ስለሌለበት መታ እንድትወስደው ስለነገራት በፍጥነት ወደ ቦታው ስትሄድ አቶ ጋውን ቆሞ ስላገኘችው ይሄንን ያደረገው ሆን ብሎ እንደሆነ፣ ሲጀምር ለፈተና እንዳደረገው እንደምታውቅ ነግራው ኬኩን ሰጥታው መልካም ልደት ተመኝታለት አብረው ያከብራሉ። ስዌን ስልኳን record ላይ አድርጋ አቶ ጂያን አጠገብ ሄዳ ስታወራው አቶ ጂያን record ኡን እንድታጠፋ ካደረጋት በኋላ በዋጋ መደራደር እንደሚችሉ ሲነግራት ስዌን 40 ሚሊዮን ዩዋን ሊከፍላት እንደሚችል ስትጠይቀው አቶ ጂያን በካሜራ እያስቀረጻት ስለነበር ሊደራደራት ይሞክራል። ስዌን ግን ላለመስማማት በተቀመጠበት ጥላው ትሄዳለች። አቶ ጋኦና ሩዋን አሪፍ ደስ የሚሉ ጊዜያትን ያሳልፋሉ። ስዌን በማግስቱ ጠዋት አለቃቸው አጣድፎ ወደ ቢሮ ከጠራት በኋላ ሁሉንም ሰራተኞች ሰብስቦ ከስራቸው ጋር ከሚገናኙ ሰዎች ጋር መገናኘታቸውን እንዲያቆሙ ይነግራቸዋል። ስዌንም ከሰራተኞቹ ወደ ኋላ ቀረት ብላ ስራዋን ብትወደውም ሰሞኑን በደረሰባት የስራ ጫና ጤናዋ እየተጎዳ እንደሆነ ትነግረዋለች። አቶ ጋኦ ህፃኗ ዩዩ ስለጠፋች ተደውሎለት ወደ ትምህርት ቤት ሄዶ ነገሮችን ሊያጣራ ሲሞክር አክስቷ ትላንት ማታ እንደ ጓደኞቿ ላፕቶፕ እንድትገዛላት ስትጠይቃት እንደተቆጣቻት፣ ይሄ ሁሉ ደግሞ የእሱ ጥፋት እንደሆነ ስትናገር አቶ ጋኦ ጮሆባት የምትናገረውን ካስቆማት በኋላ እሱ እስር ቤት ሄዶ እንደሚያያት፣ እሷ ደግሞ አቶ ሚስ ፌርማታው ጋር እንድትሄድ ነግሯት ወደ እስር ቤቱ ሄዶ ፖሊሱን ህፃን ልጅ እንደመጣች ከጠየቀው በኋላ የደህንነት ካሜራውን እንዲያይለት ሲጠይቀው ፖሊሱ መጀመሪያ ለፖሊስ መጥፋቷ ማመልከት እንዳለበት ስለነገረው አቶ ጋኦ ቦታው ላይ ዞር ዞር እያለ ይፈልጋታል። በሌላ በኩል ስዌን ወደ ሩሃን ቤት ሄዳ ምርመራውን እንዳቆመች ትነግራታለች። ሩሃንም ደስ ብሏት ወደ ቤቷ ታስገባታለች። አቶ ጋዎ ህፃኗን ዩዩን ፈልጎ ካገኛት በኋላ ለአክስቷ መልሶ ሲሰጣት የሩሃን የባሏ አክስት ስላየቻት ለልጇ ለሼንጊዩ ያየችውን በሙሉ ትነግራታለች። ሩሃን ለስዌን አጣብቂኝ ውስጥ መግባቷን፣ ከአቶ ጋኦ ጋር አብራ ሆና እዳ ልትሰጠው እንደማትፈልግ ስትነግራት ስዌን ሁሉንም ነገር የሚያደርግላት ደስ ብሎት ስለሆነ እንደዚህ መሆን እንደሌለባት በመንገር ልታረጋጋት ትሞክራለች። ምሽት ላይ አቶ ጋኦ ለሩሃን ደውሎ ውሎ አድካሚ እንደነበረና እንደናፈቃት ከነገራት በኋላ አንድ ቀን መጥፎ ነገር እንዳደረገባት ብታውቅ እንደምትጠላው ይጠይቃታል። ሩሃንም ምንም ቢፈጠር እሱን እንደማትወቅሰው ተናግራ ስልኩን ትዘጋዋለች። በጠዋቱ ሩሃን አቶ ጋውን ስላገኘችው ፍርድ ቤት ስትቀርብ መጀመሪያ ባንኩን እሷ ሳታውቅ በማንነቷ ለሌላ ሰው account ስለከፈቱ እንደምትከሰው፣ ይሄ ደግሞ ጊዜ እንደሚሰጣቸው ይነግራታል። አቶ ፋንግ ከትክክለኛው ከአቶ ጋኦ ጋር ስለ ጉዳዩ ካወራ በኋላ original ኡ አቶ ጋኦ ማንነቱን የሚጠቀምበትን ሰው ሙሉ ለሙሉ እንደማያምነው፣ ጉዳዩ እስካልተፈታ ድረስ ለነሱ አስተማማኝ እንዳልሆነ ይነግረዋል። አቶ ፋንግ ስልኩን ከዘጋ በኋላ በኮምፒውተሩ አንድ ሰው የቢሮ በር ላይ እቃ እንዳስቀመጠለት አይቶ ወደ በሩ ሲሄድ ሊያመልጥ እየሞከረ መሆኑን እንደሚያውቅ፣ ስለዚህ የሚፈልገውን ገንዘብ እንዲያዘጋጅለት የተጻፈበትን ወረቀት ያገኛል። ወረቀቱን ያስቀመጠውን ሰው ለማወቅ የተቀረጹ ቪዲዮዎችን ቢያዩም ሰውየው ስለተሸፋፈነ ሊያውቀው ስላልቻለ ከሩሃን ባል ከዩኒንግ ጽሁፍ ጋር ወረቀቱን ሲያመሳስለው ጽሁፉ አንድ አይነት መሆኑን ያውቃል። በዚህም አቶ ፋንግና አቶ ጂያንግ አቶ ዩኒንግ በህይወት አለ ብለው ስላሰቡ ደንግጠዋል። አቶ ጋውና ሩሃን በድጋሚ ተገናኝተው ለመመርመር ሲሞክሩ ከሰላዮቹ አንዱ ለአቶ ጋዎ ደውሎ አቶ ሊያንግ መንቃቱን ይነግረዋል። አቶ ጋዎም ለሩሃን አቶ ሊያንግ መንቃቱን እየነገራት እያለ የባሏ አባት ደውሎ አንዳንድ የባሏን እቃዎች ስላገኙ መታ እንድታያቸው ስለነገሯት ወደ ባሏ ቤተሰቦች ቤት ስትሄድ ልጃቸው መድኃኒት የበሩ እጀታ ላይ እንዳደረገላቸው ከመድኃኒቱ ጋር ያገኙትን ወረቀት ይሰጧታል። ሩሃንም የእጁን ጽሑፍ አይታ ትደነግጣለች። ወደ ቤቷም ስትመለስ የሆነ ሰው እልፍ ሲል አይታ ባሏ ዩኒንግ ስለመሰላት ከመኪና ወርዳ ስትከተለው ወደ አንድ ታክሲ ገብቶ ያመልጣታል። ወደ ቤቷ ለመግባት ከሊፍቱ ስትወርድ በሯ ላይ የምትወደውን ኬክና ስለ ክሱ እንዳትጨነቅ ገንዘቡን እሱ እንደሚከፍል የሚገልጽ ጽሑፍ ታገኛለች። ወዲያውም ወደ ቤቷ ገብታ ጽሑፉን የባሏ ማስታወሻ ላይ ካለው ጽሑፍ ጋር ስታመሳስለው አቶ ጋዎ ኬኩን ይዞ ወደ ጥናቱ ክፍል ገብቶ ኬኩን ማን እንዳመጣ ይጠይቃታል። ሩሃንም እሷም እንዳላወቀች ተናግራ ወደ ስራ ልትሄድ ስትል አቶ ጋዎ በዚህ ሁኔታ መንዳት ስለሌለባት እንደሚሸኛት ይነግራታል። ለአቶ ፋንግ አንድ ስልክ ተደውሎ የሚፈልገውን ስለሚያውቅ እንዲሰጠው ሲነግረው አቶ ፋንግ በስልክ ማውራት ተገቢ እንዳልሆነ በአካል እንዲገናኙ ይጠይቀዋል። ደዋዩ ዩኒንግ ግን የሞተ ሰው የቀን ብርሃን ስለሚፈራ አለመገናኘቱ እንደሚሻላቸው፣ ገንዘብ ከሰጠው ከሀገሪቷ እንደሚወጣ፣ ካልሰጠው ግን በእጁ ያለውን ማስረጃ ለሕግ እንደሚሰጥ፣ ለዚህ ደግሞ 100 ሚሊዮን ዩዋን እንደሚፈልግ፣ ካልፈጠነ ትልቁ እቅዱ እንደሚደናቀፍ ተናግሮ ስልኩን ይዘጋበታል። አቶ ጋኦ ሩሃንን ወደ ስራ ቦታ ካደረሳት በኋላ ደውሎ የእጅ ጽሑፍ መርማሪ እንዲፈልጉ ይነግራቸዋል። ከትንሽ ቆይታ በኋላ ወደ እጅ ጽሑፉ መርማሪ ጋር የሄደው አቶ ጋኦ የሩሃንን ባል ማስታወሻ ኮፒ ስለወሰደ መርማሪው ጽሑፉ ተመሳሳይ ቢሆንም ለመወሰን ግን ዋናውን ማስታወሻ እንደሚፈልግ ይነግረዋል። ምሽት ላይ ሩሃን ከስራ ስትወጣ አቶ ጋኦ ኪንን ሩሃን እንዳታየው ሸፍኖት የደንበኛው ልጅ እንደሆነና ከአባቱ ጋር ስለተጣላ ሊያስታርቀው እንደሆነ ተናግሮ ከቦታው ይዞት ይሄዳል። ሩሃንም ቤት ከገባች በኋላ ለአቶ ጋኦ ደውላ ስራውን በደንብ እንዲሰራ፣ ምናልባት ክሱ ካለቀ ሌላ ነገር ልታስቸግረው እንደማትችል ስትናገር አቶ ጋኦ ምናልባት ባሏ ዩኒንግ በህይወት ቢኖር ወደ እሱ እንደምትመለስ ሲጠይቃት ሩሃንም እንደምትመለስ ነግራው ስልኩን ትዘጋዋለች። በጠዋቱ ሩሃን አቶ ሊያንግን ለመጠየቅ ሆስፒታል ስትደርስ አቶ ጂያን እና ባልደረቦቹን ስላገኘቻቸው አቶ ጂያን ከባልደረቦቹ ቀርቶ ምን እንደምታደርግ የአቶ ሊያንግ ክፍል በር ላይ ተለጥፎ ሲያዳምጥ አቶ ጋዎ ያየዋል። ሩሃን ከአቶ ሊያንግ ክፍል ስትወጣ አቶ ጂያንግን አይታ ብትቆምም ባሏን በማስክና በኮፍያ ተሸፍኖ ስላየችው ሮጣ ስትከተለው ከኪሱ መታወቂያ ስለወደቀ ስታነሳው የጠፋባትን መታወቂያ ብታገኘውም ሰውየው ግን ያመልጣታል። አቶ ጋውም ስትሮጥ ተከትሏት ስለነበረ ሰውየው ማን እንደሆነ፣ አሁንም ባሏ በህይወት አለ ብላ እንደምታስብ ይጠይቃታል። ሩሃንም አሁንም ባሏ በህይወት አለ ብላ እንደምታስብ፣ ተመልሶም እንደመጣ፣ ባሏ በህይወት እስካለ ድረስ ከሱ ጋር ያላት ትዳር ጸንቶ እንደሚኖር፣ ስለዚህ ዝም ብሎ እንዲተዋት፣ መሆን ያለበት እንደ ጠበቋ ብቻ እንደሆነ፣ በባሏ ጉዳይ ትልቅ ሚስጥር መኖሩ እንደምታውቅ፣ ባሏ ሞቷል፣ አቶ ሊያንግም ሆስፒታል ገብቷል፣ ቀጣዩ ማን እንደሚሆን ስለማታውቅ እነሱ አንድ አይነት ስላልሆኑ እንዲተዋት ተናግራ ትሄዳለች። ስዌን ከአቶ ጂያን ጋር በተነሳችው ፎቶ ምርመራ እየተደረገባት ነው። በዛ ላይ ጸሐፊዋ ኦንላይን ላይ እንድትገዛ ባደረገቻት የስልክ ካርቶን ውስጥ ሁለት 50 ግራም ወርቅ እንደያዘ የሚገልጽ ቅሬታ ስለቀረበባት ለሩሃን ደውላ ካርቶኑን እንዳልጣለችው ካረጋገጠች በኋላ በካርቶን ውስጥ ሁለት 50 ግራም ወርቅ እንዳለ ስትነግራት ሩሃን በሰማችው ነገር ትደነግጣለች። በቀጣይስ በ Unexpected Feeling በክፍል 5 ምን እንደተፈጠረ አብረን ስለምናይ ቻናሉን subscribe በማድረግና የደወል ምልክቷን በማብራት ቤተሰቡን ተቀላቀሉ።